ሰላም ሰላም ውድ ቻናሌ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ቲጂ ኩታበር ቲዩብ ነኝ። ረመዳን ከእናንተ ጋር እንዴት ነው? ከኔ ጋር አልሐምዱሊላህ በጣም ሰላም ነው። በጣም ሀሪፍ ነው፣ ደስ ይላል ማለት ነው። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁበት ቪዲዮ በሰሞኑ ማለት ነው አንዲት እህታችን እዚህ ባህሬን ውስጥ ኢትዮጵያዊ ሀበሻዊ ዜጋችን የአሰሪዎቿን ቤት አቃጠለች በሚል ቅጥልጥልጥልጥል ብለዋል አረቦቹ ማለት ነው። አንድ ሰው ከጠፋ ያው እንግዲህ ሁሉም ሀበሻዊ መጥፎ ነው በእነሱ ቤት ማለት ነው። እና ይቺ ልጅ ይቺ እህታችን ለምንድን ነው ያቃጠልሽው ብላ ስትጠየቅ ደሞዝ አይሰጡኝም፣ ከቤተሰብ ጋር መገናኘት አልችልም፣ የስራ ጫና አለ፣ በጣም ብዙ ብዙ ነገር ማለት ነው። እንግዲህ መጥፎ ሰዎች ከሆኑባችሁ ምን እንደሚያደርጓችሁ ታውቃላችሁ። ዛሬ እኔ እያወራሁ ያለሁት ስለ ተጨቆኑት እህቶቼ ነው። ማለት እኔ ደህና ቤት ገጠመኝ ማለት ሌላዎቹ ጥሩ ሰዎች ገጠሟቸው ማለት አይደሉም። በጣም መጥፎ፣ በጣም እንደ ሰው የማያስቡ አረቦች አሉ። ስለዚህ ዶክተር አብይ ማለት ነው ሳውዲ አረቢያ፣ ኩዌት፣ ኳተር በጣም በተለያየ አረብ ሀገራት እየሄደ እዚህ ባህሬን ውስጥ አንድ ጊዜ መጥቶ አያውቅም። ለምን መንግስት አያየንም? እዚህ ባህሬን ውስጥ እኮ በጣም ብዙ በጣም ብዙ በሺዎች የሚቆጠር ኢትዮጵያዊ ሀበሻዊ ዜጋ አለው። የግዴታ የባህሬን መንግስት ጥሪ ካላደረገልኝ ብሎ ዜጎቹን ማየት አይችልም ማለት ነው። እንዴ ባህሬን ውስጥ እኮ በዝቅተኛ ደሞዝ በ60 ብር፣ በ65፣ በ70፣ በ75 ብር እየሰሩ ለዛውም በየወሩ ደሞዛቸው የማይሰጣቸው ስንቶች እህቶቻችን አሉ። ምግብ የሌለበት ቤት ስራ ብቻ፣ okay፣ ስራ ብቻ ፊት ይነሷቸዋል፣ ይሰድቧቸዋል። ኧረ የሚመቱም ሁሉ አሉ። እናንተ ደግሞ ሀበሻዎቹ ማለት ነው ታገሱ። አንደኛ ነገር በደሞዝ ጉዳይ ብቻ አትታገሱ። ደሞዛችሁን እስከ 2 ወር ካልከፈሏችሁ ጥላችሁ መውጣት ተውላቸው። خلاص የ2 ወርን ትታችሁ ሂዱ። የተሻለ አማራጭ ልታገኙ ትችላላችሁ። እንዴ በነፃ ልንሰራ ነው እንደ የመጣ ነው? እኛ እኮ እምን በላው አተን ይመስላችኋል የመጣ ነው። አንዳንዶቹ ምን ይሏቸዋል መሰላችሁ? ኢትዮጵያ ፈቂር ነች፣ ኢትዮጵያ እኮ የሚበላ የለም፣ ኢትዮጵያ እኮ ካርቶን በውሃ እየፈተፈታችሁ ነው የምትበሉት። አሁን ማን ይሙት ካርቶን በውሃ ካርቶን ማለት ነው በውሃ ሰው ይበላል። ካርቶን አህያስ ይበላል እንኳን ሰው። እንደዚህ የሚሉት አረቦች ሲፈልጉ ደም ይብሉ። እሺ ኢትዮጵያ ድሃ አይደለችም። ኢትዮጵያ ሀብታም ነች። ፍቅራችን ብቻ ይበቃል። ለእነሱ ሊመስላቸው ይችላል እዚህ መተን ሽንት ቤት ስላጠብንላቸው በቃ የእነሱን ስራ ስለሰራንላቸው ሊመስላቸው ይችላል። ግን ማንኛችንም ኢትዮጵያ ሁነን ሀገራችን ሆነን ቅብረር ብለን እንደምንኖር ራሳችን እናውቀዋለን። እንደ ራሳችን ኑሮ እንኖር ነበረ። ሰው ሀገር ግን መተን እንናቃለን። ይህም ለእኛ ጥሩ ነው። ቢንቁን እኛ ራሳችንን እናውቃለን። ቢንቋችሁ እንዳይከፋችሁ። ምክንያቱም ከእነሱ ጋር forever አትቀመጡም፣ ዘላለም አትቀመጡም። ስለዚህ መታገስ አለባችሁ፣ ሶብር ማድረግ አለባችሁ። ሶብር ይኖራችሁ። የሆነ ወንጀል ሰርታችሁ እነሱን ትጎዳላችሁ ብሎ ማለት በፍጹም እነሱ አይጎዱም። ራሳችሁን ነው እየጎዳችሁ ያላችሁት። አሁን ይቺ ልጅ ቤት አቃጠለችና እነሱን ጎዳች ማለት አይደለም። አትጎዳቸውም፣ በፍጹም እነሱ አይጎዱም። ቤታቸውን ቢቃጠል መንግስት ነው ሰርቶ የሚያስረክባቸው። አይገርማችሁም? መንግስት ነው ሰርቶ የሚያስረክባቸው። ቁጭ ብለው አይደለም እንደ መንግስት እየከፈላቸው የሚበሉት እንዴ? ለሰራተኛቸው ሳይከፍሉ እኮ ለልጆቻቸው ስንት ነገር ያደርጋሉ። እነሱ ቤት ይሰራሉ፣ ምን ያደርጋሉ? የሰራተኛ ደሞዝ የስንት ወር የአንድ አመት የ2 አመት ይዘው የ6 ወር የ7 ወር ይዘው ለራሳቸው እንደፈለጉ ይሆናሉ። እንዴ ለምን እንዴት እንደዚህ ሊሆን ይችላል? የኛዎቹ ደግሞ ራሳቸውን ማስከበር አለባቸው። ገና ከመግባታችሁ በፊት መጀመሪያ ማለት ነው። ስትገቡ መጀመሪያ ስለ ራሳችሁ በቃ ራሳችሁን ማስከበር አለባችሁ። እና ታዲያ ደሞዜን ካልሰጡኝ ምንድን ነው ነፃ ፍርድና ነው እንዴ ልገረድ የመጣሁት እንዴ? እኔ እንጃ ብቻ በጣም ይከብዳል። ስለዚህ ጓደኞቼ ስደት ማለት አስተማሪ ነው። ስደት በጣም ብዙ ነገር አስተምሮናል። እንታገስ። ቢሰርቧችሁ ሊሰርቧችሁ ይችላሉ። ልጆቹ ሊያናድዷችሁ ይችላሉ። በጣም ብዙ ነገር ማለት ነው። በዛን ጊዜ መታገስ አለባችሁ። ትውት ጥላችሁ ከነሱ ፊት ጥላችሁ መሄድ፣ በቃ ጥላችሁ ሄዳችሁ ወይ ወደ ክላሳችሁ ቁጭ፣ ሰይጣን እስከሚበርድ ድረስ ማለት ነው። አሉ አንዳንዶች እኮ የሚያንገበግቡ እኮ አሉ። ልጆቹ ይሳደባሉ፣ በጣም ብዙ ነገር ሰዎቹም ይሳደባሉ፣ ይማታሉም፣ ይገለምጧችኋልም። ኧረ ስንት ነገር አለ፣ በጣም ብዙ ነገር አለ። ስለዚህ እናንተ መታገስ አለባችሁ። ዶክተር አብይ ደግሞ ባህሬን ያለን ኢትዮጵያዊ እይ እንዴ፣ ባህሬን ውስጥ በየስጅን ቤቱ የታሰረ የለም እንደ ኢትዮጵያዊ? በየሆስፒታሉ ስንት ምስኪን የአልጋ ቁራኛ ሆኖ ያለ ስንት ነው? ስንት ሀበሻዊ ነው? በጣም ብዙ እንዴ! ራሳቸው አሳብደዋቸው እኮ መይኑን ሆነች ብለው አምጥተው ከእንደገና መይኑኖቹ ሐኪም ቤት ወስዷቸዋል። እዛ ያለው ደግሞ አይታችሁ ከሆነ በጣም በጣም ብዙ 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 እንደዚህ ቅንጭላታቸው የተነካ በጣም ብዙ ሀበሻዊ አለ። አሁን ባለፈው አንዲቷን ምን እንዳስነኳት አይታወቅም። ደህና ነበረች፣ ደህና እየሰራች አበደች ብለው አመጧት። ከዛም በኋላ እቺ ልጅ ልብሷን ታወልቃለች፣ የሰው ፊት በቃ አብዳለች ማለት ትችላላችሁ። ስለት ነገር ነው የምትፈልገው፣ ምግብ አትበላ፣ ምን አትልም፣ ምን አትልም። ከዛም እቺ ልጅ እስከሚሻላት ድረስ ብለው የት ይወስዷታል? ሐኪም ቤት እንኳን አልወሰዷትም። የሚገርማችሁ ነገር ማለት ነው። የት ነው የወሰዷት? መይኑን ሆስፒታል የሚባለው ነው የወሰዷት። እንዴ እዛ ይሻላታል እንዴ? የብሱን መይኑን ሆነች እንጂ የብሱን አበደች እንጂ እዛ እኮ ብትሄዱ ለራሱ ጤነኛውን ሰው ያብዳል። እንኳን አይደለም ትንሽ ቅንጭላቱ። እንደዚህ የሚሆኑት ብራቸውን ሳይሰጧቸው ሲቀሩ፣ እንደገና ደግሞ በሚያደማ ንግግራቸው ሲናገሯቸው፣ okay፣ ሲገላምጧቸው፣ ምን ሲሏቸው፣ በጣም ብዙ ብዙ ነገር የስራ ጫና ሲበዛባቸው በራሳቸው ጊዜ እብድ ይሆናሉ፣ ይቀየራሉ። ማንኛውም ሰው እንደዚህ ከሆነ ማለት ነው ይቀየራል። እና ስለዚህ ጓደኞቼ፣ የስደት እህቶቼ፣ please የሆነ ነገር ከማድረጋችን በፊት ነገ የሚመጣብንን ችግር ማሰብ አለብን። ለዓላማ እስከወጣን ድረስ እነሱ ጋር ብንቀመጥ 2 ዓመት ወይም ደግሞ ከተስማማንም ጥሩ ከሆኑም ደግሞ ወይ 4 ዓመት ወይ ከዛም ከተስማማን ነው። ስለዚህ እናንተ ከእነሱ ጋር አትቀመጡ። ስለዚህ ራሳችሁን ጠብቃችሁ